ፍቅር አያስተኛም፣ አያስበላም ምናምን real ነው እሱ። በነገር ላይ ከአንደበቷ የወጣውን በምን ትሻረው? ፍቅር ሲኖርም አያስተኛ፣ ሳይኖርም አያስተኛ። የመጀመሪያ ጊዜ ልገላት ራሱ ፈልጋት ነበር። ሽጉጡን እንኳን ለመግዛት ራሱ እየፈለግኩ ነበር። ቀና ብዬ ሳያት dimple ዋ፣ ፈገግታዋ wow በቃ። እና ግማሹ መኪናው በዛ ጋር አልታጠበም። መኪና እየነዳው በቃ ሰዎቹ የሚያወሩኝን አልሰማም። ሳላስበው አዳማ ገባለሁ። ቀይ አብሰለስሉ ጥሎሽ አዘጋጅቻለሁ፣ አልነገርኳትም። ወርቅ አዘጋጅቻለሁ። ጓደኛዋን አማክሪያት ለምርቃቷ ላድርግላት ወይስ ምን ላድርግላት? ልብስ ገዝቻለሁ፣ ሻንጣ፣ ቁም ሳጥን፣ አልጋ፣ የቤት ዕቃ፣ even እንኳን ወንድ ነኝ ማንኪያ ሹካ ሳይቀረኝ ገዝቻለሁ። ለነገ በድኔን እኮ ነው የምታቅፈው። ይሁን እኔ በድንሽ ልቀፍ። ቆሻሻ ሲነካት በሸሚዜ ነው አውልቄ የምጠርገው። በቃ በእጇ እንድትበላ አልፈቅድም። ይቅርታ ጠይቀኝ አታውቅም። በእሷ ሀሳብ ልክ እንደሆነች ነው የምታስበው። ኪያ፣ ይቅርታ ኪያ አልኩኝ ማለት በኪያ ስለምጠራት ነው።
ችግር የለም።
ስልኬ ሲጮህ ደነግጣለሁ። ምናልባት እሷ ትሆን እንዴ?
እሷ ትሆን የሚል።
በቃ ማላውቀው ቁጥር ሲደወል እሷ ትሆን እንዴ? አንድ ዓለም ላይ አንድ ሰው ያለ ብቻ ያለ ነው የሚመስለኝ። ሌሎቹ ለእኔ ወንድ ነው። ያውም ሴት ብር የሌለው ሰው አትፈልግም እውነት ለመናገር።
ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም ደግሞ በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ እንግዳ ጋብዤላችኋለሁ። እንግዲህ ከኖረው ህይወት ከፍቅር ህይወቱ አንዳንድ ጥያቄዎችን እያነሳን እየተጠያየቅን የምንነጋገር ነው የሆነው። በዚያ አጋጣሚ ስለ ፍቅር ነክ ጉዳይ የሚመቻችሁ ሰዎች ይሄንን ቪዲዮ እስከ መጨረሻ መጨረሳችሁን አትርሱ። አጠገቤ እንግዳ ጋብዤላችኋለሁ። እንግዳችን ራሱን አስተዋውቆ የሚቀጥል ይሆናል ማለት ነው። ቀጥታ ወደ ፕሮግራማችን እናልፋለን ማለት ነው። ጥሪዬን አክብረህ ስለመጣ እጅግ በጣም ደስ ብሎኛል። ያው ዛሬ ጥሩ ጊዜ እናሳልፋለን ብዬ አስባለሁ።
ደስ ብሎኛል። መልካም።
ያው ምክንያቱም በህይወታችን ላይ ብዙ የተወሩ ነገሮችን አንስተን ስለምነጋገር ይህን ቪዲዮ ብዙዎች ተመልክተው ደግሞ ትምህርት እንደሚያገኙ እንደሚጽናኑ ተስፋ አድርጋለሁ። እንግዲህ ስለ ፍቅር ነው ዛሬ የምንነጋገረው። ሰው የኖረበትን ሲያወራ በጣም ደስ ይላል አይደል?
በጣም።
እንዴት ነው ሰው ያሳለፈውን ነገር ሲያወራ ለብዙዎች ማስተማር ይሆናል ብለህ አታስብም?
በሚገባ።
አዎ። ስለዚህ ዛሬ ከዛ አንጻር ተነስተን የምናወራው የተወሰኑ ጥያቄዎች ጠይቀሃለሁ። እንግዲህ በእነዛ ጥያቄዎች ላይ የውስጥህን የልብህን ለብዙዎች ለተመልካቾቻችን ማስተማር ይሆናል ብለን የምናስበውን ነገር የምናነሳ ይሆናል። እስቲ መጀመሪያ ከራስህ እንጀምር። ራስህን አስተዋውቅልኝ። ስምህ ማን ይባላል? የት ነው የምትኖረው? የሚለውን ነገር።
ያው እንደምታውቀው ብዙ ሰው የሚያውቀኝ በአቻ ነው።
አቻ።
ትክክለኛ ስሜ ግን ብሩክ ተስፋዬ ነው። ያው የአዳማ ልጅ ነኝ። እዚሁ ተወልጄ እዚሁ ነው ያደግኩት።
አዳማ ናዝሬት፣ የፍቅር ከተማ።
ናዝሬት የፍቅር ከተማ።
እሺ እንግዲህ ያው ናዝሬቶች እንደስማችን ፍቅር ነው ተግባራችን ይባላል ብዙ ጊዜ። እንግዲህ ያው ከፍቅር ህይወት ጋር በተገናኘ አንዳንድ ነገሮች አንስቼ እጠይቃለሁ ማለት ነው። የመጀመሪያው ልጠይቅ የምፈልገው ጥያቄ ምንድን ነው? ይሄ ፍቅር የሚባለው ነገር የማይዳስሰው ሰው የለም አይደል? በዚህ ምድር ላይ ያልዳሰሰው ሰው አለ ብለህ ታምናለህ?
አዎ። ኧረ የለም፣ ሁሉም ቤት ገብቷል።
በቃ ሁሉም ጋር የተዳረሰ የገባ ነገር ነውና የአብዛኞቹ ሴቶች ጥያቄ አለ። እውነት ወንድ እንደሚያፈቅረኝ በምንድን ነው የማውቀው? እንዴት አድርጌ ነው ላውቅ የምችለው? ግራ ገባኝ እኮ የሚል አንዳንድ ሀሳቦች ሲነሱ ሰማለሁ እና ብዙ ጊዜ ደግሞ social media ም ላይ ስመለከት ከዚህ ከፍቅር ህይወት ጋር በተገናኘ አንዳንድ information የሚሰጡ ሰዎች አሉ። እስቲ በአቻ አረዳድ እውነት ከህይወቱ አቻ ፍቅር የያዘው ሰሞን መጀመሪያ እንደው የምትችል ከሆነ privacy ን ማልጋፋ ከሆነ የልጅቷን ማንነት ብትነግረኝ እና የመጀመሪያ ጊዜ ከእሷ ፍቅር ሲይዝ ምን አይነት ነገሮች ነበር የተሰማክ? ለእሷ ምን አይነት ነገር ነበር የነበረ? እስቲ የእውነት ፍቅር ሲይዝ።
በስመ አብ በጣም ከባድ ነው በእውነት። እንደ ማለት አሁን እዚህ ጋር ቆሜ እንደምናገረው ወይም እንደምታየው አይደለም። ይሄ አላር fiction ላይ እንደተጻፈው ፍቅር አያስተኛም አያስበላም ምናምን real ነው እሱ በነገር ላይ።
የምርህን?
ጌታ።
አትበላም ነበር?
መብላት ትላለህ እንዲሁ እያየኋቸው 24ቱም ሰዓቶች ያልፋሉ።
እባክህ።
መቼ ነው ማገኛት? በቃ እሷን አለ።
አይደለ?
ከሚገርም መኪና እያጠብኩ ነበር የመጀመሪያ ጊዜ ሳያት እና ሰዓት ጠየቀች።
እሺ።
ከዛ ቀና ብዬ ሳያት dimple ዋ፣ ፈገግታዋ wow በቃ። እና ግማሹ መኪናው በዛ ጋር አልታጠበም። ዞሬ እሷ ካልሸኘውሽ አልኳት።
እሺ።
በቃ እሺ አለች። ገባች መኪና ውስጥ። ሄድን፣ ሪፍት ቫሊ ሄድን እና አለ አይደለ የመጀመሪያ ሰው ስታይ በቃ የሆነ ከውስጥ እኮ ይታወቃል እውነተኛ ፍቅር።
እውነት ነው።
ስሟን አልጠየቅኳት፣ ስልኳን አልጠየቅኳት፣ የት እንደምትኖር አልጠየቅኳት። ብቻ አንድ የሚያውቀው ነገር ሪፍት ቫሊ ገብታ እንደወጣች ነው። ከዛስ የዛኑ ቀን ሪፍት ቫሊ ሸኘዋት ወደ ሪፍት ቫሊ ዩኒቨርሲቲ ማለት ነው።
Okay፣ የዛኑ ቀን አየሃት፣ ተዋወካት? እሺ።
Then ከየት ላምጣት? 12 ቀን ሙሉ ሪፍት ቫሊ በር ላይ ነበርኩ እኔ።
ማታ ማታ።
የዛን ቀን ስልክ አልተቀበልካትም ነበር?
ፈራኋት ነገርኩህ። የእውነተኛ ፍቅር ሲሆን እኮ በቃ ያስፈራል ይሆናል አይደለ?
ያስፈራል።
ለሌላ ጥቅም ስጠቅም እንትን እስቲ ስልክሽን ግጪኝ ምናምን ትላለህ። ይህ ግን real ፍቅር ስለሆነ ትፈራለህ። ስታያት ደስ ይልሃል። ስለሷ ሲወራ ደስ ይልሃል። ስለሷ ስታወራ ደስ እና 12 ቀን ሙሉ ከ12 ሰዓት እስከ ማታ 2 ሰዓት ድረስ ሪፍት ቫሊ ፍራንኮ ያለው ሪፍት ቫሊ branch ታውቀዋለህ። እዛ ጋር ቁጭ ብዬ እጠብቃት ነበር።
አግኝታት ነበር ግን ስትወጣ ታያት ነበር? የለችም።
የለችም። ከዛ አንድ ቀን በቃ እስቲ ብዬ ተስፋ ቆርጬ እስቲ ዛሬ እንኳን ምናልባት ካገኘኋት ብዬ ዝም ብዬ እራት ልበላ ስወጣ አገኘኋት።
ምን ተሰማህ?
ልገልጽህ አልችልም ያለው ደስታ። ወረድኩ፣ በሩን ከፈትኩ። እኔ በእናትሽ እራት እንብላ። በቃ ምን ልበልክ ያለው feeling ደስ ይላል።
ደስ ይላል አይደል?
በጣም።
ስለዚህ በጣም የእውነት አንድ ወንድ ልጅ በሴት ሲሳብ እሷን ማናገር ሲፈልግና የሆነ ነገር ውስጡ ሲገባበት እንዴት ነው ፍርሃት ሁሉ አለው፣ እሷን ማግኘት መፈለግ አለ ምናምን። በዚህ አጋጣሚ ልጠይቅ የምፈልገው ጥያቄ ምንድን ነው? አንዳንድ ሴቶች አይደውልልኝም፣ text አያደርግልኝም፣ ከስንት አንዴ ነው እንትን የሚለኝ ምናምን ይላሉና እውነት ያ ወንድ ከዛች ሴት ፍቅር ይዞታል ብለህ ታምናለህ? አንተ እንዴት ነበር ያኔ ከእሷ ጋር ትደውል ነበር text?
የአንዳንዶቹ እንኳን አለ አይደለ ምንድን ነው አብዝተህ ስትፈልግ ሴቶች የሚጨቀጭቃቸውን ወንድ አይፈልጉም ምናምን፣ እሱ የነሱ ነው አስተሳሰብ። የአንዳንድ ወንዶች እኔ እንዴት ብዬ ላስረዳህ፣ ፍቅር ላይ ያለ ሰው ሊረዳ ይችላል። ምሳሌ ዛሬ አይቻት መሄዷን ሳስብ ትናፍቀኛለች።
አብራችሁ ሆና
አብረን ሆነን በቃ መሄዷን ሳስብ ትናፍቀኛለች። ያነጫንጨኛል፣ ከሰው ጋር እጣላለሁ፣ እጋጫለሁ።
እና ቅድም ካነሳሁልህ ሀሳብ አንጻር እንዴት ነው የሆነ የምታፈቅራት አንዳንዶች የሚነግሩትና የሚጠይቁት ጥያቄ አለ ማለት እንዴት ነው ፍቅር ያስፈራል እንዴ ይሄን ያህል ምንም እኮ normal ነገር ነው አድርገው አይነት ብለው ቀለል የሚያደርጉ ሰዎች አሉ። እንዴት ነው እስቲ ያለው ስሜት?
እንደ ሰው ይለያያል ነው።
አይደለ?
ግን እኔ እሷን ሳያት ራሱ even 6 ዓመት ሆነን እንኳን በቃ ልቤ ይመታል።
Okay፣ 6 ዓመት ነው የቆያችሁት?
6 ዓመት ቆይተናል። ልቤ ይመታል።
በእጮኝነት?
አዎ ልቤ ይመታል።
6 ዓመት ሙሉ?
አዎ።
አይቀዘቅዝም ለሰከንድ?
እሱን ትላለህ እንዴ? እየነዳው እንኳን even መንገዴና ላይ ስፔኬን አዞረውና እሷን ነው ማየው ለማየት እንዲመቸኝ።
የሚገርም ነው።
ጠረኗ ደስ ይላል። እንዴት ብዬ ላስረዳ? ብቻ ደስ ይላል። ደስ የሚል ነገር ነበረ። ያስጨንቃለን በዛው መጠን። በቃ የራስ ማንነትን ትተወውና የራስ ለኔ የምትለውን ነገር ትተውና ለእሷ መኖር ትጀምራለህ። በቃ ለእሷና ለእሷ ብቻ እንዲህ ባደርግላት፣ እንዲህ በሆንላት፣ እንዲህ እንትን ብል፣ ይሄ ከልብ ስትወድ ነው።
ሀሳብክ ሙሉ እሷ ጋር ነው የሚሆነው። በቃ
ሙሉ ሀሳብ ተኝተህ እንኳን even ነገ ስትመጣ እንዴት ላድርግ ልጆች ወልደን በቃ እዛ ቁጭ ብለህ ስለ ከ30 ዓመት በፊት ታለማለህ። ቁጭ ብለህ ልጆች እንደዚህ ብንወልድ እንዲህ አድርጌ ባስደስታት እንደዚህ አድርጌ በቃ እና አሁን ያ ደግሞ ምን የሚያመጣው ጉዳት ምን እንደሆነ ታውቃለህ? ልክ ስትመጣ ያ ነገር ካልተሳካልህ ያነጫነጫሃል፣ ራስህ ያበሳጫሃል፣ ያነጫነጫሃል። እንዴት ለምን አልሆነልኝም? ለምን አላስደሰትኳትም?
የሚገርም ነው በጣም። ስለዚህ የእውነት ስላፈቀርክ በሰዓቱ ስለ future ነበር የምታስብ የነበረው።
አዎ አልተኛም ወላ even ሀሳቤ ሁሉ እሱ ስለሆነ እንደነገርኩ በቃ ወደፊት እንዴት ነው ማደርግላት፣ ምንድን ነው ማስደስታት፣ ይሄን ባደርግላት እኮ ትደሰታለች። በቃ ራስን ትረሳለህ ሙሉ። ከሚገርመው መቀየሪያ
ነገርህን በቃ እሷ ላይ ነው በቃ invest ለማድረግ።
በቃ focus ነው Invest በሀሳብ በገንዘብ ምን ልበልህ በቃ ይሆናል አይደለ? አንድ ሴት ብቻ የሆነ አንድ ጠፍቶ ፊልም ላይ አላየህም? ዓለም ጠፍቶ አንድ ሰው ብቻ ያለ ምናምን ሴቶች ሲመጡም ሲሄዱ ምናምን ምንም አይመስሉኝ ወንድ ነው የሚመስሉኝ። ወላ ለእኔ አንዳንድ ጊዜ ሳየው በቃ ምን ብዬ ላስረዳህ፣ ትክክለኛ ስታፈቅር ጅል ነው የምትሆነው።
ጅል ነው የምትሆነው።
ጅል definitely ጅል ነው የምትሆነው። በቃ
እስቲ ጅል የሚለው ነገር አብራራልኝ። እንዴት?
ጅል የሚለውን ነገር ሳብራራልህ
ያ ወንድ ልጅ ሲያፈቅር የሆነ ጊዜ ጅል ነው የሚል ነገር እኔም ሰርቼ ነበር ነው። እስቲ እንዴ ተጃጅለህ ታውቃለህ? እሷ ጋር?
ጅል ነው ስለ ይሆናል አይደል? እንደ like autism or አይምሮ እንትን ሳይሆን መለየትን አታስብም። ይሄ ጅልነት ነው። ነጋዴ 50 50 ወይ ላተርፍ እችላለሁ ወይ ልከስር እችላለሁ ብሎ አይደለ ጎበዝ ነጋዴ የሚያስበው። ጎበዝ አፍቃሪም ደግሞ ዛሬ እግዚአብሔር ይመስገን ትኖርልኛለች፣ እግዚአብሔር ከፈቀደ አገባታለሁ፣ ካልፈቀደ ግን እበረታለሁ ትላለህ። እኔ ግን ጅል ነው የሆንኩት። በቃ ሁሌ አለችልኝ እና አንዴ አግብቻለሁ እልና በቃ ቡትቶ ልብስ ነው የምለብሰው። ወላ even አልዘንጥ በሽርጥ እወጣለሁ ከ04 ከፈለኩ ደግሞ በቱታ እወጣለሁ።
ይሄ ማለት በቃ እሷ አብራ ስላለች ሌላ ሰው
ምንም አይደንቅህም፣ አይሞቅህም፣ አየችም ዞሬ ሴታ ላይ
የሚገርም ነው። ታማኝ ነበርክ ማለት ነው።
ታማኝ ብቻ ሳይሆን እንደነገርኩ አንድ ዓለም ላይ አንድ ሰው ያለ ብቻ ያለ ነው የሚመስለኝ። ሌሎቹ ለእኔ ወንድ ናቸው። እጫወታለሁ፣ ቀልዳለሁ፣ ስቃለሁ፣ ምን እላለሁ።
አዎ
ሌሎቹ በቃ
የሚገርም ነው። ስለዚህ የእውነተኛ ፍቅር መመዘኛ ከሆኑት መካከል ይሄ ታማኝነት የሚለው ነገር፣ እሷን ትቶ ሌላ ጋር ለመሄድ የሚለው ነገር ማለት ነው። ስለዚህ በዚህ አጋጣሚ ይህን ቪዲዮ እንግዲህ እየተመለከታችሁ ያላችሁ ተመልካቾቻችን ካላችሁ፣ በተለይ ሴቶች ካላችሁ፣ ከአንቺ ጋር አብሮ እያለ ሌላ ሴት ጋር ብዙ check የሚያደርግ የጉዞ ታሪክ ምናምን ያለው ሰው ከሆነ እርግጠኛ ሆኜ የምነግራችሁ እንግዲህ ይሄ ሰው የእውነት ከልብ አፍቅሯል ለማለት አንችልም። ምክንያቱም ፍቅር ላፈቀረው ምንድን ታማኝ ነው ብለን ስላለን ማለት ነው።
ታማኝ።
እሺ ወደ ቀጣይ ጥያቄ።
ከሚገርም ግን ታማኝነቴን ምን ትለዋለች መሰለ፣ እኔ ራሱ ራሴን አላምንም አንተን እንደማምነው ትላለች።
በዚህ ልክ ምን ብታደርግላት ነው?
በዚህ ልክ
ቆይ እንዴ
ኑሮዬም ህይወቴም እሷም ነው ብቻ ስላደረግኩ
ይገርማል በጣም
ለራሴ አልኖርኩም።
አይደለም።
በአጠቃላይ
እንደው እስቲ ያው አንዳንድ ያው አስቀድመም የነገርከኝ ነገሮች ስላሉ በዚህ አጋጣሚ አንዳንድ ነገሮች ልጠይቅህ። እሷ እንዲህ ናት ብለህ ገምተህ ግን ደግሞ ውሸት ሆኖ ያገኘኸው ነገር አለ? መጀመሪያ ግን ከዛ በፊት አንድ ላይ ናችሁ? አሁን አብራችሁ ናችሁ?
ተለያይተናል፣ አመት ሆነን።
የምርህን ነው?
እውነት።
እንደዛ ዋጋ የከፈልክላት ልጅ ጋር ተለያያችሁ?
አዎ እንዳልኩ ነው። ጅል ነኝ፣ እንደ ጎበዝ ነጋዴው አይደለሁም። ዛሬ እንዳለች ነገ የለችም ብዬ አላስብም። አሁን ተለያይተናል። መስከረም ሲመጣ አመት ይሞላናል እና በዛ መሀል
ግን እሷን ገምተሃት ውሸቱን ያገኘኸው ነገር፣ ግምት የተሳሳተ ሆኖ አግኝተው ያገኘኸው ነገር አለ?
በጣም ሚያም ህመም ላው እኔ እንደዛ በጣም ከምልህ በላይ ያለ ልክ ወድጃት እሷ እንደማትወደኝ
እስቲ ምን break አድርገህ ታውቃለህ? ካደረክስ በኋላ የነበረው ስሜት እንዴት ነበር? እንዴት አለፍከውስ?
አሁን ብነግርህ እኮ ማለት
ለብዙዎች ማስተማሪያ ይሆናል። ምክንያቱም በጣም ብዙዎች ያው ታውቃለህ የሆነች የፍቅር ግንኙነት ውስጥ ከገቡ በኋላ እንደዚህ አይነት ነገር ያጋጥማቸዋል። አንዳንዶች ተስፋ ይቆርጣሉ። አንዳንዶች እውነት እናውራ ራሳቸውን ሁሉ እስከ ማጥፋት፣ ህልማቸውን እስከ መግደል፣ የጀመሩትን ጉዞ ሁሉ እስከ ማቆም የሚደርሱ ሰዎች አሉና አንተ ጋር እንዴት ነበር እስቲ ያኔ break ስታረግ እንዴት ነው ያለፍከው? ምን አይነት ስሜትስ ነበር?
እንዴት ብዬ ላስረዳ? ፍቅር ሲኖርም አያስተኛ፣ ሳይኖርም አያስተኛ። ያው እንዳልከውም እኔም ራሴን ለማጥፋት ሞክሬ ነበረ
የምርህ ነው?
ነው ግን
ለምን ምን ተሰምቶ ነው ራስን ለማጥፋት የደረስከው?
እንዴት ብዬ ልንገርህ፣ በአንዴ ሁለት ህልም ስትነጠቅ አይከብድም?
በጣም
ያው እናቴንም ስነጠቅ
okay። At the same time ነው።
same time አይደለም ግን ቢያንስ አንድ አመት ምናምን gap ነበረው።
Okay፣ የሆነ ህመም ሳይደርቅልክ ሌላ ህመም በዛው ላይ ስጭ።
ሌላ ህመም መምጣ እና እንዳልኩ የእንቅልፍ መድኃኒት ነበር የወሰድኩት። እቤት ከወንድሜ ጋር ብቻ ነበር የምንኖረው። 3 ቀን ሙሉ አልተነሳውም። እንጃ እግዚአብሔር ቸር ነው፣ ምንም አላደረገኝም መድኃኒቱ።
እውነት ነው።
ግን 3 ቀን ሙሉ ራሴን አላውቅም። እቤት ውስጥ መድኃኒቱን ወሰድኩ፣ የእንቅልፍ መድኃኒቱ።
መድኃኒት ወሰድክ?
3 ቀን ሙሉ ቤት ውስጥ ነኝ ተኝቼ። ከዛ እሱ የሚያስበው ማታ ስለሚመጣ okay በቃ ከስፖርት ደክሞት ገብቶ ነው፣ ከስራ ደክሞት ገብቶ ነው። ግን 3 ቀን ራሴን አላውቅም። እሁድ ነው የወሰድኩት። Then ተነስቼ በቃ በጣም አቃተኝና ዜሮ ሆንኩኝና ተነስቼ ቀኑን ስጠይቅ ማክሰኞ ነው አሉ። በጣም ነው የደነገጥኩት እኔ ለራሴ።
ማለት የእንቅልፍ መድኃኒቱ ከባድ ነው ወይስ ምንድን ነው? ማለት ብዙዎች የእንቅልፍ መድኃኒቱ ይጠቀማሉ ብዬ ነው።
ይሄ እኔ ትንሿን dose ነው መሰለኝ የወሰድኩት። እንቅልፍ ብቻ ነው፣ ምንም አላደረገኝም።
Okay። አይ ራሴን ለማጥፋት ሞክሬያለሁ ስትለኝ ጊዜ
አዎ ከዛ በኋላ ያለው ጥቃ ጤነኛ ህይወት አይደለም። Even እስካሁን ድረስ ያው ይሻላል። አሁን ወደ ራሴ ተመልሻለሁ። ግን
እንዴት ነበር እስቲ በመጀመሪያዎቹ ከእሷ ጋር በተለያያችሁበት የመጀመሪያዎቹ ወራቶች፣ አንድ ወር፣ 2 ወር፣ ሳምንታቶች ላይ ምን አይነት feeling ውስጥ ነበርክ? እንዴት ነበር ውሎ ከምታሳልፈው?
አንድ ወር አንድ ሳምንት ሳይሆን 5 ወር 6 ወር ነው የፈጀብኝ ወደ ራሴ እስክመለስ። ወደ ራሴ እስክመለስ ማለት በስነ ስርዓት ምግብ ስበላ እምባዬ ሲደርቅልኝ ሰው ፊት አላለቅስም። እንደዚህ እንኳን አይደለም፣ ዝም ነው የምለው። በቃ እንደዛ ምስቅ እንደዛ ምጫወት ልጅ ዝም አልኩኝ በቃ። እና ከሰውም ተገለልኩኝ።
ውስጥ ሲጎዳ በቃ ዝምታ ነው።
ዝም ነው በቃ ዝም ነው የምትለው፣ ውስጥ ያራል። መናገር ፈልገህ ሳትናገር የውስጥን ማውጣት ሳትፈልግ ስትቀር even መኪና እየነዳው በቃ ሰዎቹ የሚያወሩኝን አልሰማም። ሳላስበው አዳማ ገባለሁ በቃ እያብሰለሰልኩ። ምክንያቱም ምንድነው ጥፋቴ፣ ምንድነው ስህተቱ፣ ምንድን ነው ከእግዚአብሔር ያጎደልኩት? ማለት የሆነ የምትወደውን ሰው በአንዴ ሁለት ሰው ስትነጠቅ ይከብዳል። የእናቴን ሞት አስረስታኛለች። በእርግጥ የእናትህንም ሞት እኮ መቃብሯ ላይም ሄደህ ታለቅሳለህ፣ ከዘመድ ጋር ታለቅሳለህ፣ ብቻህን ሆነህ ታለቅሳለህ። በቃ የእናቱ ነው ይላል። ፍቅረኛ ግን ሄደች ብለህ ወንድ ነኝ፣ እንዴት ሰው ፊት አለቅሳለሁ? እንዴት ሰው ፊት እናገራለሁ?
ግን በዚህ አጋጣሚ እኔ መጠየቅ የምፈልገው I know ወንድነት ነው፣ ግን ወንድ ህመም አይሰማውም አይባልም። ግን ማልቀስ የለበትም ሰው ፊት ለምንድን ነው እስቲ ለምን ብለህ ነው እንደዛ የምታምነው አይደለ?
ህመሙን ማሳየት የለበትም። አዎ አዎ፣ እኔ እንደዛ ብዬ ነው የማስበው።
እንደዛ ብለን ታምነው
ግን እሷ ፊት በጣም በቃ አለ አይደለ ሁለ ነገሬን ስለምታውቅ በቃ ሴትም ውሻም ነው የሆንኩት። በቃ እኔ የትኛው ዘመዴ የትኛው እንትኔ ሲጀመር እኛ የከተማ ልጆች ነን።
ከባድ ነው።
እንዲህ ስለዘር የሚያመለክተን ነገር የለ፣ የሚመለከተን ነገር የለ።
እውነት ነው።
በቃ እባክሽ ምናምን በቃ በጣም ብዙ ተማጸንኳት፣ በጣም ብዙ እንትን አልኩኝ። ግን የሚሆን አይደለም። አንዴ ቆረጥ ለምነሃል እያየች ነው መድኃኒቱን እንትን ያልኩት የወሰድኩት እና
ለምነሃል ሁሉ በዚህ ልክ ግን ለምን እንዴ? ገና ለገና ዘር
ያው በተወሰነም የኔ ጥፋት አለ። አንድ
ምንድን ነው ጥፋት አንተ
ከልክ በላይ መውደዴ አንድ፣ አዎ፣ ሁለት ደግሞ የናዝሬት ልጅ ነኝ።
ከልክ በላይ
የሐረርጌ ባህሪ ነው ያለብን። እዛው ፊት ለፊት ነው የምንናገረው፣ እዛው ፊት ለፊት ነው የምንጮኸው፣ እዛው ነው የምንረሳው። እሷ ደግሞ እንደዚህ አይነት ነገር አልለመደች። ሁሉም በውስጧ የሚይዝ መያዝ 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 ነው። ዘና አንድ ቀን ገነፈለ። በቃ ያቺኛዋን ምክንያት አደረገች እንጂ ምን ሰማያዊ ነው ዘራችን።
እውነት ነው። ግን እንዴት አለፍኩ ከዛ በኋላስ? አሁን ላይስ በምን አይነት ሁኔታ ትገኛለህ?
እንዴት ብዬ ላስረዳህ? እንዴት ብዬ ላስረዳህ ማለት ከባድ ነው። የሚገርመው ነገር የእሷ መሄድ አይደለም፣ even የእናትህ ሀዘን ራሱ update አድርጎ ነው የሚመጣብህ።
እንግዲህ እንደነገርከኝ በህይወትህ ማትረሳው ያዘንክበትና የተጎዳበት ቀን እናትህንና እሷን በአንዴ lose ያደረግክበት ቀን ነው እና ከባድ ነበር አይደል ስሜቱ? የእናትህን ሀዘን ያው እረዳሃለሁ፣ ሰውን ማጣት ምን ማለት ከባድ እንደሆነ አውቀዋለሁ። እና የእናትህን ሀዘን ሳትረሳ ደግሞ መልሰክ እሷን lose ስታረግ በጣም ተስፋ የሚያስቆርጥ ነገር ነው ብዬ አስባለሁ። በእርግጥ ያው ወንድ ነው፣ ወንድ ወንድ ሆኖ ነው መኖር ያለበትን ብዬ አምናለሁ። እኔ ህመም መቀበል መቻል አለበት። በዚህ ምድር ስንኖር ብዙዎቻችን pain ይኖርብናል አውቃለሁ። ግን አሁን ላይ ባለህበት ሁኔታ ትላንትና ስታስበው ምን አይነት ስሜቶች አሉ? ያ ህመም አሁንም አለ?
የእናቴ አለ።
እናትህ የእሷስ
አዎ እሷ ያው አይጠፋም። ድጋሚ ሴት አታምንም እንጂ።
አይደለ? ሴት እንዳታምን አድርጋ ነው ልብህን።
አዎ ድጋሚ ሴት እንዳታምን አድርጋ ነው የሄደችው። አንድ ሁለተኛ ነገር በዛ በወደድከው ልክ አትወድም ሌላን ሰው። ያለ ልክ ነው የወደድኳት እና የእናቴ አልወጣልኝም። ልጅ እያለህ አፈር ስሆንልህ ልጄ ብላ ተብለህ ታውቃለህ?
እውነት ነው።
አዎ የኔ እናት እንደዛ ነበር የምታበላኝ። ከውስጤ ያልወጣልኝ እናቴ በእኔ ምክንያት ነው የሞተችው። እንዴ ብዬ ላስረዳ፣ ሐኪም ቤት ነበረች እና ሐኪም ቤት ደግሞ መጠየቅ አይቻልም እና በቃ ምግብም አልደረሰላትም መሰለኝ። ምግብ ማስገባትም አይቻልም፣ መግባትም አይቻልም። እና እየደወለች ልጄ ራበኝ ትለኛለች። አስበው እስቲ በእኔ ቦታ ሆነ አስበው፣ ያቺ ሴትዮ ልጄ አፈር ስሆንልህ አንድ ላጉርስህ፣ አንድ አንድ ብቻ የመጨረሻ ጠግበህ እና እሷ ተርባ ልጄ ራበኝ እኮ ስትል አለመድረስ መቻል ማለት ስሜቱን ትረዳዋለህ።
በጣም ከባድ ነው።
ያ ከውስጥ አይጠፋም። እናቴ ደግሞ ለእኔ ጀግናዬ ነበረች። በጣም ከምልህ በላይ ማለት ሰው ስለ እናቱ ጥሩ ነገር ነው የሚያወራው፣ መልካም ነገር ነው የሚያወራው፣ ካለውም ሊጨምር ይወጣል። እኔ ግን ምንም ጨምረው ነገር የለም። 15 ቀበሌ 15 ቀበሌ ትልልቆቹን ብጠይቃት እቴት ማን ነች ብትለው በቃ ልነግራቸው የሁሉ እናት ነች። እና ልጄ ራበኝ ብላ ባለመድረሴ በጣም በቃ እንዴት እንደሚከፋ
እንደ መጨመሪያ የምጠይቅ ጥያቄ አሁን ያቺ ሴት በምን አይነት ሁኔታ ውስጥ እንዳለች የምታውቀው ነገር አለ? የት ነው ያለችው? ተገናኝታችሁ ታውቃላችሁ? በዚህ በተለያያችሁበት ጊዜ
ማግኘት እራሱ አልፈልግም፣ ማየትም አልፈልግም።
አይደለ?
ምክንያቱም ውስጤ ራሴ አውቀዋለሁ፣ ደካማ ነኝ።
እንደዛ አድርጋኝ እንኳን ሄዳ፣ ከሚገርም ነገር የመጀመሪያ break up አይደለም ከእሷ ጋር። አንድ ጊዜ ምን አለችኝ? ተወኝ በቃ አለችኝ። ከመሬት ተነስታ።
በግልጽ?
አዎ፣ ለምን ምን አደረግኩ አልኩኝ። በቃ እኔ ላንተ ያለኝ ፍቅር አልቋል። በድኔን እኮ ነው የምታቅፈው። ይሁን እኔ በድንሽ ልቀፍ።
በዚህ ልክ ነበር ያፈቀርካት?
በቃ የምትወደኝ ከሆነ ተወኝ አለች። ያኔ ነው ፍቅሬን ያሳየኋት። እርግፍ አድርጌ ተውኳት። ሁለተኛ ስትመጣ ደግሞ ሌላ ህመም ነው ይዛ የመጣችብኝ። ስለዚህ አሁን ደግሞ ካየኋት ደግሞ በጣም ስለምወዳት even እስካሁን የጠበቅኳት ነው የኔ ጅልነት።
አሁንም ድረስ?
ምናልባት ከመጣች ብዬ።
የት ነው ያለችው?
ወለንጭቲ ነው የምትሰራው፣ አዋሽ ባንክ።
ደውለህላት ታውቃለህ?
በፍጹም። እንዳላገኛት ስልክ ትቀይራለች፣ መንገድ ትቀይራለች።
Okay፣ እሷ ነች የምትሸሸው።
አዎ። ከዛ ሳስበው የሆነ ጊዜ የወጣልኝ መቼ እንደሆነ ታውቃለህ? በቃ ብዬ የወጣልኝ ጓደኛዬ ጋር እሷ እኮ እንደማትወድ ግልጹ ነግራኛለች እኮ፣ እኔ አንተ በዛ ሰዓት በጣም ስለምትወዳት መለየት ስለማትችል ብዬ ነው ያልነገርኩህ እንጂ እንደማትወድ እኮ ነግራኛለች ብሎ ከሁለት ሰው ጋር ሲነግሩኝ በቃ።
ለገዛ ጓደኞችህ?
የኔ ጓደኞች።
ምን ተሰማ የዛ ሰዓት?
6 ዓመት ሙሉ አላቃትም ማለት ነው። 6 ዓመት ሙሉ ስኖር አላቃትም። ሴት ልጅ አላቅም። እኔ እንጃ አሁን ላይ ይቅርታ አለኝና ጥሩ አመለካከት የለኝም። 6 ዓመት ሙሉ ማታውቀውን ሰው አብረህ ኖረህ ነገ አገባለሁ፣ ነገ ህይወት ይሆነኛል። ከሚገርምህ ነገር ቆሻሻ ሲነካት በሸሚዜ ነው አውልቄ የምጠርገው። በቃ በእጇ እንድትበላ አልፈልግም። በእግሯ እንድትሄድ አልፈልግም። ምግብ እንድትሰራ አልፈልግም።
ከባድ ነው።
እንዴት በቃ የእናቴ ምትክ ስለሆነች በቃ በእናቴ አይን ነው ማየት። ግን ያ ጎድቶኛል። እኔ ሌላ ሴት አልቀርብ አዎ፣ ማለት ህይወት አስገድዶ ብትቀርብ እንኳን በዛ በወደድከው ልክ ልትወድ አትችልም ሌላ።
አሁን ላይ? ይከብዳል አይደል?
አዎ፣ ባትሪ ስልክ 100% ከሆነ በኋላ ምንድን ነው የምታደርገው? ሌላ እኮ ብትሰካው እኮ ከመቶ 101 አይልም።
ልክ ነው። እኔ በዚህ አጋጣሚ ተመልካቾቻችን እንግዲህ እንደሰማችሁት ነው። ሰው ላፈቀረው ሰው ምንም ነገር ከማድረግ ወደኋላ አይልም። እንግዲህ ከኖረ ሰው አንደበት እየሰማችሁ ነውና ሁልጊዜ እየመጣው ከልቡ የሚያፈቅርሽ ወንድ እንደዚህ አይነት ምልክት ያሳይሻል ብዬ በተደጋጋሚ እየነገርኳችሁ አንዳንዶቻችሁ አታምኑም እና ይኸው ህያው ምስክር ባለበት ነው። መሬት እኮ እግሯ እንዲነካ አልፈልግም እያለ ነው። በቃ ድንገት እንኳን የሆነ ነገሯ ከቆሸሸ በገዛ ልብሴ ነው አውልቄ ያን ነገር cover ማድረገዋልና አሁን ላይ ግን ምን ተማርክ እስቲ? አሁን ላይ ስህተቶቼ ናቸው ብለህ ያኔ ከእሷ ጋር በነበርክ ጊዜ እንደ ስህተት የቆጠርካቸው አሁን ላይ ከዚህ በኋላ ላረጋቸው አልፈልግም ብለህ የምታስባቸው ነገሮች አሉ?
ያው ወንድ ልጅ ክብሩን ሲጥል አያምርበት ሲኮራ ሲፈለግ ነው የሚያምርበት።
አይደለ?
እኔ ክብሬንም ሁለ ነገር ነው የጣልኩት። አሁን ላይ ሴት መቅረብ በጣም ነው የምፈራው።
ለምንድን ነው የምትፈራው?
አላቅም፣ እንጃ። አሁን አቶ አግኝቶ ያጣ ሰው በጣም ከባድ ነው። አይምሮም ልክ አይሆንም። አንድ ምናልባት እየጠበቀችኝ ቢሆንስ ብዬ አስባለሁ። እሷ እየጠበቀችኝ ከሆነ ድንገት መታ ብታጣኝስ? ሁለት ደግሞ ልክም አይደለሁም እንጂ አልወዳትም ማለት ነው እኮ ሌላ ሴት ጋር።
ይሄ ማለት እኮ አልቆረጠልህም ማለት እኮ ነው። አንተ አሁን እኮ በዚህ ሰዓት እኮ ትመጣለች የሚልም ሀሳብ አለ፣ ፍቅር ውስጥ አለ፣ ንዴት አለ፣ ብስጭት አለ፣ የብዙ አይነት ስሜቶች ድብልቅ ነው ውስጥ ያለውና አንተ ራሱ በቃ stable አይደለህም በዚህ ሰዓት እኮ።
አዎ፣ 6 ዓመት ሙሉ የገነባኸው ፍቅር ከሚገርም ነገር ለነገ እያልኩ እያሰብኩኝ ስራዬ አጥጋቢ አይደለም እና ቢያንስ ለነገ ልቆጥብ፣ ለእሷ የሆነ ነገር ላድርግ፣ ነገ የተሻለ ለመኖር ቁርስ ከበላው ምሳ አልበላም፣ ምሳ ከበላው ገፋ አድርጌ ራት አልበላም። ራሴን በጣም ቁጥብ ነው ማድረገው። ያሻኝን ነገር አላደርግም። ምክንያቱም ነገ የሚባል ሀሳብ አለ። ይሄ የሆነው 6 ዓመት ሙሉ ነው። 6 ዓመት ሙሉ የገነባኸው እንዴት በአንድ ዓመት ባልሞላ ውስጥ ልታፈርሰው ትችላለህ? ብትመጣ እኮ እንደማልቀበላት አውቃለሁ።
አይደለ?
ግን ምናልባት እሷ ደህና ቦታ ትሁንና ከዛ በኋላ አስበዋለሁ። ምክንያቱም አፈቅራታለሁ፣ የተሻለ ቦታ ትያዝልኝ። አዎ ብታገባ ልቤ ይሰበራል፣ ግን የተሻለ ቦታ ነች በቃ ስትረጋጋ ወደ ራስ ውሳኔ ትወስናለህ።
ይህ ማለት እኮ እየተረዳሁኝ ያለሁት ከአንተ ጋር ባትሆንም እንኳን ሌላ ቦታም ብትሆን ስለ እሷ መልካም አስተሳሰብ ነው ያለህ፣ ጥሩ ቦታ እንድትሆን የምትፈልገው።
የመጀመሪያ ጊዜ ልገላት ራሱ ፈልጋት ነበር።
የምርህን ነው?
አዎ በጣም ትፈራኛለች እንዴ።
ለምን ያ ነገር ሲፈጠር ነው የስሜት ውስጥ የመጣው?
አዎ በቃ ልገላት ፈልግ ነበር እና ሽጉጥ እንኳን ለመግዛት ራሱ እየፈለግኩ ነበር።
እንዴት?
እንዴት ብዬ ላስረዳ? በቃ በማይሆን ነገር ህልምህን እንዳለ ህልም፣ እኔ አሁን ህልም የለኝም። በቃ ዝም ብዬ የምኖረው አኗኗሪ ነው የሚባለው። በቃ ሌሎቹን እያኗኗርኩ ነው። እስቃለሁ፣ እጫወታለሁ፣ ግን የከፋኝ አይመስልም። አንዷ ጓደኛዬ ምን አለች መሰለህ? በቃ በጣም ጓደኛ ያልኩ እህቴ ማለት ከጓደኛም በላይ እህቴ ነች። እና ይሄ ልጅ መቼ ነው ከፍቶት የምናየው ምናምን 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 አለች። የውስጤን ታውቃለች። መቼ ነው ከፍቶት የምታየው? ስለሱ እንዲህ እንዳትናገሩ በቃ እሱ እኮ ሲከፋው አይናገርም። በቃ እና ከዛ አለቀሰች። ምክንያቱም እኔ ሲከፋኝ አልናገርም። 24 ሰዓት ነው የምገለፍጠው። ቀልድ ነው፣ ቁም ነገር የለብኝም፣ ቀልድ ብቻ ነው። ብቻ ከባድ ነው።
አሁንም ስታወራው የሆነ ስሜት አለው
ለመጀመሪያ ጊዜ እንደዚህ ደግሞ ሳወራ ለሌላ ሰው
አይደለም?
እንዲህ ብለህ አታወራም፣ ወንድ ልጅ ነህ።
አንዳንዴ መተንፈስ ጥሩ እኮ ነው።
አዎ ስማ እንዴት እንዳለፈ።
ግን አሁን ላይ ያለፈው አለፈ። ግን ነገን ስታስብ በምን ያህል ልክ ነው ራስህን ለመቀየር ያዘጋጀው? ምክንያቱም እኔም እንደማይክ ማለት ያው በሆነ ያህል ተቀይረሃል። ወዳጆች አውቀዋለሁ በቅርብና አቻ ማለት እንግዲህ እኔ እንደምታየው በጣም ወፍራም ነኝ፣ በጣም ቀጫጫ ነኝ እና ከእኔ የበለጠ ነው ከእኔ አሁን እንደምታዩት ቢያንስ ሰውነቱ ሞላ ሞላ ብሏልና አስታውሳለሁ የሆነ ጊዜ መንገድ ላይ ስንገናኝ ተለውጦ ነው ያገኘሁት immediately። በነገራችን ላይ ወንድ በባህሪው እንደዚህ ውስጡ ሲጎዳ ህመም ሲኖርበት ህመሙን ለመርሳት የሚያደርገው ይሄ ኃይለኝነቱን ይወጣል። ከባድ ነው ወንድ ልጅ አንዳንዴ ኃይለኝነት የሚባል ነገር አለብን። አንተ ጋር የስሜት ተፈጥሮ ከሆነ አላውቅም ይመስለኛል። አንዳንዴ pain ሁሉ ሲመጣብክ ያለህ ማንነትና ዝም ብለህ normal ስትሆን ያለህ ማንነት አንድ ነው። እስቲ እንዴት ትገልጸዋለህ? ለራስህ ታዝበው ከሆነ ምናልባት።
እኔ አሁን ላይ ምንም የምወዳደርበት ምንም ነገ የምለው ህይወት ሳይሆን በቃ ከትላንትና የማንነቴ ነው እየታገልኩ ያለሁት። 4 ወር 5 ወር 6 ወር ድረስ ጤነኛ አልነበርኩም። ሰው አልጠጋም፣ ምግብ አልበላም፣ እንቅልፍ አልተኛም። እና ያው እንደምታየው stress ደግሞ በጣም ከባድ ነው። ፀጉር ራሱ ነው የሚያልቀው። እና እድሜ አይደለም፣ በዚህ አጋጣሚ እድሜ ነው እያልኩ ለእናንተ የምፎግራችሁ እድሜ አይደለም፣ stress ነው። እስከሆነ ሰዓት ድረስ በመድኃኒት ነው የምተኛው። ምክንያቱም ነቃው ማለት አለቅሳለሁ፣ 24 ሰዓት አለቅሳለሁ። ከሰው አልግባባም። አንድ ወንድሜ ነው ያለው፣ ከሱ ጋር ብቻ ነው በቃ የምንግባባው የምናወራው። ግን እንደዚህ detail እንደዚህ ጉዳትን የምትነግረው የለም፣ አትነግርም። ወንድ ልጅ እስከሆንክ ድረስ በቃ ዋጥ አድርገህ ነው የምትይዘው። ዋጥ አለች እህቴ፣ በቃ ለእሷ እነግራታለሁ፣ እሷ ፊት አለቅሳለሁ፣ እሷ ፊት እንትን እላለሁ። በቃ እንደሞ ያመኛል። በጣም ታመምኩ የሆነ ሰዓት እየሄድኩ ወድቃለሁ ወይ ነስረኛል። ይህን ቤት እንኳን አያውቁም። ይህን ያህል ድብቅ ነኝ እኔ ለቤተሰብ። 4 ወር 5 ወር ግን እንጃ ማለት ብናገረው ይቀልብኛል። አግኝቶ ያጣ ሰው ነው የሚረዳው። ለአሁን ደግሞ ያለ ምክንያት ህልሜ እንዳለ ነው የተነጠቀው። ህልም ታውቃለህ፣ ሌሊት ቀን ከሌሊት የምታልመው ህልም፣
ልክ ነው።
ሳተኛ የምታልመው እንደዚህ አደርሳለሁ ብለህ even ራስን እስከ መጉዳት ድረስ በቃ አይ ይሄን ነገር እኮ ለነገ ይጠቅመኛል ብለህ እስከ መያዝ ድረስ። ከሚገርም ነገር ማለት ነው ፍሬ ጥሎሽ አዘጋጅቻለሁ፣ አልነገርኳትም። ወርቅ አዘጋጅቻለሁ።
ልትጋቡ
የሚቀጥለው ዓመት ላገባ ስለሆነ በቃ ሁሉ ነገር ready አድርጌ ወርቅ አዘጋጅቻለሁ። ጓደኛዋን አማክሪያት ለምርቃቷ ላድርግላት ወይስ ምን ላድርግላት? ወርቅ አዘጋጅቻለሁ፣ ልብስ ገዝቻለሁ፣ ሻንጣ፣ ቁም ሳጥን፣ አልጋ፣ የቤት ዕቃ፣ even እንኳን ወንድ ነኝ ማንኪያ ሹካ ሳይቀረኝ ገዝቻለሁ ለነገ ብዬ። አስበው የሁሉ የገነባኸው 6 ዓመት ሙሉ የታገልክለት በማይረባ ምክንያት ሲፈርስ፣ ቅድም እንዳልኩህም እሷን ያገኘኋት ነጥቄ ነው። ማገናዘብ ያቃተኝ ነጥቄ ነው ያገኘኋት።
Okay።
አለመሄዷ እርግጠኛ ለመሆኔ ጅልነት ነው። ዛሬ እንዳለች ነገ መሄድ አለባት ብዬ ብትል አልጎዳም፣ ይሄን ያህል አልጎዳም ነበር። ግን አለፈ። አሁን ላይ ለሴት ያለኝ አመለካከት እስከዚህ ነው። ፈራለሁ።
አዎ፣ ግን ያው እረዳሃለሁ፣ ህመም ቢኖረውም ሁሉም ሴት ደግሞ አንድ ነው ማለት አንችልም አይደል? አይመስልህም?
ኪያ፣ ይቅርታ ኪያ አልኩኝ ማለት በኪያ ስለምጠራት ነው።
ችግር የለም። እሺ።
ልጅቷ ምን ብዬ ልንገርህ፣ በቃ የሴት ጥግ የመጀመሪያው 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት እኮ የሴት ጥግ። እኔ ሴትን የምለካው በእናቴ ነው። በቃ አንዳንድ ጊዜ እማ ነው የምላት፣ የኔ ወርቅ ማለት ማዘርን ስጠጣ የኔ ወርቅ ነው የምላት። ከዛ እሷንም እንደዛ ነው የምጠራት። በቃ ሙሉ በቃ ባህሯ እንከን የሌለባት ሰው፣ እንከን የሌለባት ሰው፣ በቃ ለስሜቴ ትጨነቃለች። እንደዚህ ባድርግ እንዲህ ምናምን። ከዛ ግን የሆነ ሰዓት ግራ ደግሞ ተጋባው። ስለምትፈራኝ ነው ስለምትወደኝ ነው? ስናደድ የምናገረውን የማደርገውን አላውቅም። ግራ ተጋባው። እንዳትናደድ ብዬ እኮ ነው ትላለች። እንዴት ብዬ ላስረዳ? ማለት የ6 ዓመት የአንድ ዓመት ሙሉ እና የ6 ዓመት relationship እና የአንድ ዓመት ጉዳት በ30 ደቂቃ ልነግርህ አልችልም።
እረዳሃለሁ።
ሚዲያ ፊትም ማልቀስ አልፈልግም። ምክንያቱም ጠንካራ ነኝ ብዬ ስለማስብ አሁን ላይ ያኔው ከአምናው ከትላንትናው ማንነቴ ጋር ነው የታገልኩት ነው እያልኩ ነው። ስለዚህ ሚዲያ ፊት ማልቀስም ስለማልፈልግ ነው እንጂ በሽተኛ እስከመሆን ድረስ፣ ኪሎዬ 41 እስኪገባ ድረስ፣ ግን እግዚአብሔር ደግ ነው አቆመኝ። እና የሴት ጥግ ከሆነች ሌላ ምን ይመጣል? ምንም አይመጣል። ከእሷ የተሻለ ይመጣል ልትል ከእሷ የተሻለ የለም። ከእናቴ የተሻለ እኮ የለም። እሷ ደግሞ በእናቴ መስፈርት ነው ያቆምኳት። ስለዚህ ከእናቴ የተሻለ አገኛለሁ ማለት ዘበት ነው። ግን ምናልባት ያው ሰው ነኝ፣ ማገባ ከሆነ የእሷን ያህል ላልወድ እችላለሁ፣ ላልጠብቅ እችላለሁ።
አይ አናውቀውም እሱን እንኳን ለመሰለህ አሁን ይሄ social media ነው፣ ይቀመጣል ፋይሉና ምን ይታወቃል፣ እሷን የምታስረሳ ሴት ደግሞ እግዚአብሔር ሊሰጥህም ይችላል። መጽናናት ነው ያለብህ። ያው ዋናው ትልቁ ዓላማዬ ምንድነው እዚህ ጋብዤ ውስጥ ያለውን ነገር እንድታወራ የማደርገው ምናልባት አይታወቅም የሆነ ጊዜ ላይ ይህንን season ማልፈው ደግሞ ለካ እንዲህ ነበርኩ ብለህ የምታወራበት ጊዜ እንዳይመጣ ስለማቅ ነው። ምክንያቱም ብዙዎችም እንደዚህ ግራ በሚያጋባ የህይወት መስመር ውስጥ ገብተው ተስፋ ቆርጠው ህልማቸውን በትነው ባመኑት ተገድተው በቃ ከዚህ በኋላ ህይወቴ ምን ይሆናል ብለው፣ እንደውም አንተ ወንድ ነህ፣ በሴት ደግሞ ይከብዳል። ሴት ልጅ ያው ጨዋታዋ ከእድሜ ጋር ነው ታውቃለህ፣ ከጊዜ ጋር ነው።
ነው።
ትልቁ ሴት ብቻ ሳይሆን ይሄ ሰው የሚባለው ፍጥረት በራሱ ከሚሰጠው ትልቁ ስጦታ መካከል ጊዜ ነው አይደለ? ወንድ በ40ም ያገባል ችግር የለበትም። ሴትን ግን በ40 አግቢ ብትላት፣ ያው በዚህ አጋጣሚ በ40 አታገቡም እያልኩኝ አይደለም ተመልካቾቼ፣ ግን ለሴት ልጅ እድሜ ጊዜ ምን ያህል value እንዳለው ታውቃለህ። እና እንደዚህም ሆኖ የነበሩ ሴቶች ተለውጠው ዛሬ አይቻለሁ። ቁም ነገር ነው የምነግርህና ይሁን ስሜትን እረዳዋለሁ። ግን ደግሞ አንድ ቀን ደግሞ ጋብዤክ ሌላ ጊዜም ደግሞ ምትክ ሰጠኝ ብለህ ታወራበት አላቅም። ምናልባት እሷም ትኑር አትኑር እሷ ትሁን አናቅም። የእግዚአብሔር ፍቃድ ነው
ልክ እኮ ነህ። አሁን ግን የተሳሳትከውም እንደሆነ ታውቃለህ። እሷን ባመንከው ልክ ደግሞ ሌላ ሰው አታምንም።
አይደለ?
ፍራቻ ይኖርሃል ውስጥ።
ቅድም በተደጋጋሚ ምናልባት ያለችበት ሁኔታ ደስተኛ ብትሆንልኝ ደስ ይለኛል ምናምን እያልከኝ ነበርና እንደው አንድም ቀን ተደዋውላችሁ ያለችበትን ሁኔታ ለማጣራት ሞክረህ አታውቅም?
ደውላልኝ ነበረ።
ደውላልህ ታውቃለች?
አዎ፣ ግን ድምፄን ሰምታ ዘጋችው።
የምርህ ነው?
ከዛ እንዴት ብዬ ቆይ፣ አረ
ንገረኝ እስኪ የሚሰማህን ያለውን ንገረኝ።
ይኸውልህ ምን አለ መሰለክ ስልኬ ሲጮህ ደነግጣለሁ።
Okay፣ እሷ ትሆን የሚል
ምናልባት እሷ ትሆን እንዴ? በቃ ማላውቀው ቁጥር ሲደውል እሷ ትሆን እንዴ? በቃ
አይደለ? አይምሮክ ላይ የመጣው እሱ ነው። በቃ ማታውቀው ቁጥር ሲሆን
በቃ እሱ ነው የሚመጣው። አዎ ምናልባት ትደውላልኝ ይሆን ትመጣ ይሆን? በቃ ጠብቃለህ እኮ እና
ያኔስ የደወለች ቀን ድምጿን ስትሰማው
አላወራችም።
okay ዝም ነው።
ዘጋችውና እኔ በቃ ውስጤ ነገረኝ።
እሷ መሆኗን በምን አወቅ ታዲያ?
እየነዳው ነው highway ላይ ነኝ። አልቻልኩም መንዳት።
አይደለ?
እስቲ ይህን save አድርጉልኝና profile check አድርጉልኝ አልኳቸው።
እሺ
ከዛ አይተውት profile check ሲያደርጉ የኔ ፎቶ ነው ያለው።
ያንተ የራስህ ያ ልታደርግ የምችለው ደግሞ እሷ ነች።
አዎ አዎ እሷ ነች።
ምን ተሰማ?
እኔ እንጃ መደወል አልፈለግኩም እኔ።
አይታወቅም እንግዲህ የሰው ልጅ ወደፊቱና አሁን ላይ ብትመጣ የመቀበል አቅሙ አለ? እንደዚህ ልብ ተሰብሮ ተጎድቶ።
እሱ ለእኔም ጥያቄ ነው የሚሆንብኝ። ምክንያቱም ድጋሚ ያየሁትን ነገር ሁለት ሄደን ሰው ሶስተኛ ሄደን ብለህ ማሰብ አትችልም። ዘንድ ደግሞ አስበኸዋል። በዚህ ልክ ወርዳ ከታየች ምን አይነት እምነት ይኖራል? ጥርጣሬ ወይስ ምን? እንጃ ብቻ
ስለዚህ የፈለገ ብትወዳት ብትመጣ
ብትመጣ በጣም ደስተኛ ነኝ እኮ፣ ግን ማለት በዛ ልክ
እስቲ እርግጥ እውነቱን ንገረኝ። እውነቱን አይ ትወዳታለህ አይደል? ታፈቅራታለህ።
በጣም።
አጥፍቻለሁ ብትልክ ይቅርታ ብትጠይቅ?
ይቅርታ ጠይቀኝ አታውቅም።
ጠይቃኝ አታውቅም።
አዎ፣ ልክ በእሷ ሀሳብ ልክ እንደሆነች ነው የምታስበው። ከዚህ በፊትም እንዳልኩ ማለት ነው።
ባህሪዋ እንትን ነው ልበል?
ስልህ አይ no normal common ጥፋት ስታጠፋም ወይ ይቅርታ አባ ምናምን ቆየሁ ባ ምናምን እንደዛ ምናምን ትላለች።
ነው። Okay።
ግን
አንዳንድ ሰዎች ይቅርታ ፈጽሞ መጠየቅ የማይወዱ ለዛ ነው።
አዎ።
ግን ይቅርታ ጠይቃ ብትመጣ እንዴት ነው?
አይከብድም? እንዴት በምን ልትኖር?
እሺ እንደው አሁን ይሄ ሁሉ ጠባሳ እንዲሆን ያደረገው ቶሎ አለመጋባታችሁ ይመስለኛል። አሁን 6 እና 5 ዓመት መቆየታችሁ የሆነ ተጽዕኖ ያለ ይመስለኛል።
እሱም እኮ
እኔ ጭንነት ጊዜ ላይ ሰው ከበዛ 2 ዓመት በቂ ነው ብዬ አስባለሁ። ከበዛ ራሱ 3 ዓመት እና እስቲ ይሄን ያህል ጊዜ መቆየታችሁ በምን ነበር? ለምን ቶሎ አልተጋባችሁ?
ትምህርቷን እስክጨርስ እየጠበቅኩ ነው እኔ እንጂ እንዳልኩ ሁሉም ጨርሻለሁ፣ ሁሉንም ነገር ጨርሻለሁ።
Okay፣ የግድ ትምህርቷን መጨረስ ነበረብህ። Okay።
ውጭም ልሄድ ነበረ፣ ለእሷ ስል ነው የቀረሁት። ወንድሜ ካናዳ ሊልከኝ ነበረ።
ና
ግን በቃ በሰበብ አስባብ ማዘርም እኔን ሳትቀብረኝ ምናምን አለችኝ።
ና
በቃ በዛ በዛ አልኩኝ። አዲስ አበባ የተሻለ ስራ አግኝቼ ነበረ።
ና
ትቼው እንደመጣው እንኳን አታውቅም። በቃ ማለት እንዳልኩ ነው። ለደቂቃ ለደቂቃ ማጣት አልፈልግም እሷ እና ሁሌ ብትመጣ እኔ እንጃ።
የመጨረሻ ማስተላለፍ የምትፈልገው ነገር እስቲ ማለት የምትፈልግ፣ ምናልባት ይህን ቪዲዮ አይታወቅም እኮ እሷም እያየችው ሊሆን ይችላል። ያው ብዙዎች ዘንድ ስለሚደርስ ማለፍ የምትፈልገው ነገር ካለ፣ ይቅርታ መጠየቅ ካለብህ ይቅርታ ጠይቅ። ፍቅርህን ምናልባት ደግሞ ያልተረዳችልኝ ነገር ነበር ብለህ የምታስበውም ካለ እድሉን ልስጥህና እስቲ ለተመልካቾቻችን እሷ ምናልባት ካየችው።
ከምንም በላይ ለሴት ልጅ ክብር ነው የሚያስፈልጋት። ማክበር ስልህ በቃ አለ አይደለ ከአንደበት የሚወጣውን ነገር መቆጣጠር ነው። ከአንደበት የሚወጣውን ነገር ከተቆጣጠርክ ጥሩ ነው። ክብር ከሰጠሃት ያው እኔ የፍቅር ግድ የለብኝ፣ ችግር የለብኝ። በአግባቡና በሰዓቱ ነው የሰጠኋት። ቁሳቁስም ቢሆን ምንም አሳንሼባት አላውቅም። እና መጨረሻ ላይ ምን እንዳለችኝ ታውቃለህ? Text ስትልክልኝ አሁን ቅርብ ጊዜ
ማለት ከተለያያችሁ በኋላ? እሺ።
አንተ ለእኔ ፍቅረኛ ብቻ አይደለህም፣ አይደለም ፍቅረኛ አባትም አይደለ አባት ብቻ አይደለህም፣ እናት የምታደርገውን ያህል ነው ለእኔ ያደረግክልኝ፣ እኔ ነኝ ያላወቅኩበት አለች።
ታዲያ ምንድን ነው በዚህን ያህል ልክ የአንተ ዋጋ ገብቷት ከሆነ አንተን ገፍታ የሄደችበት ምክንያት ምንድን ነው?
አፈረች። ከአንደበቷ የወጣውን በምን ትሻረው?
ያ ማለት ከሄደች በኋላ ነው በደንብ የገባት ማለት ነው።
አዎ በአግባቡ ገብቶኛል ብላለች እኮ እሷ። ግን እስከዛ ጊዜ ግን ማለት ነው ብትመለስ እቀበላት ነበረ። ምክንያቱም አላወቅኩም ነበረ እንደማትወደኝ አብራኝ ዝም ብላ እንደነበረች አታውቅም፣ አላውቅም ነበር እኔ። አሁን ቅርብ ጊዜ ነው ያወቅኩት። ያ ነገር ደግሞ ያማል በጣም። እና አሁን ሌላው ማስተላለፍ የምፈልገው ከኔም ህይወት ቢማሩ ደስ የሚለኝ ሰው በልኩ ይውደድ። ምንም ነገር ሲወድ እንደ ነጋዴ ይሁን። ዛሬ ካለች ነገ ላትኖር ትችላለች። አንድ ሁለተኛ ነገር ደግሞ ክብር መስጠት፣ በጣም ክብር መስጠት። በቃ ክብር ከሰጠሃት ቦታ ከሰጠሃት በቂ ነው። ሶስተኛ ደግሞ የራስህን ክብር ራሱ እና ቦታ ማወቅ። እንደዚህ ያደረገችኝ ብለህ ከምትናገር ይልቅ ዝም ብለህ በተረጋጋ መንፈስ ማውራት። ሌላው ግና ዋነኛው ግን ብር ይኖር። እቺ ለሁላችሁም ወንዶች ነው። ብር ሳይኖራችሁ እኔ ትዳር አልመክርም፣ ጓደኝነትም አልመክርም። መጀመሪያ ገንዘብ ያዙ፣ economically ያስተካክሉ፣ then ነው ትዳር እንጂ አሁን ሴት ብር የሌለው ሰው አትፈልግም፣ እውነት ለመናገር።
ያሁን ሴት እንግዲህ ብር የሌለውን አትፈልግም የሚለውን ነገር ሰምታችኋል።
አዎ።
እዚህ ድረስ አክብረኝ ስለመጣ አመሰግናለሁ። እንግዲህ መልካሙን ሁሉ እመኝልሃለሁ። የልብህን መሻት እሱ ያሳካልህ።
አሜን።
እንግዲህ በዚህ አጋጣሚ እየተከታተላችሁ የምትገኙ፣ እስካሁን ከኔ ጋር አብራችሁ ከአቻም ጋር አብራችሁ የነበራችሁ ሰዎች የህይወት ምስክርነቱን ሰምታችኋል። እንግዲህ በዚህ ውስጥ ቶሎ ነገሮች ላይ መወሰን፣ ገንዘብ መያዝ፣ ክብር መስጠት የሚባለው ነገር ተምረናል ማለት ነው። እንግዲህ ፕሮግራማችን ይህንን ይመስላል። ሌሎች ተጨማሪ ቪዲዮዎችን ማግኘት ትችላላችሁ፣ እየገባችሁ check ማድረግ ትችላላችሁ። አዳዲስ የሆናችሁ ሰዎች subscribe የሚለውን ምልክት በመጫን ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እኔን በግል ማማከር የምትፈልጉ ሰዎች ካላችሁ description ላይ ስልክ ቁጥሬን አስቀምጥላችኋለሁ። ሁልጊዜ ዘወትር ከምሽቱ 3 ሰዓት በኢትዮጵያ ሰዓት አቆጣጠር እስከ 5 ሰዓት ባለው ውስጥ ቴሌግራም ላይ on እገኛለሁ። በዛ ሰዓት እየመጣችሁ ልንነጋገር እንችላለን። በሌላ ተመሳሳይ ቪዲዮ እስከምንገናኝ ድረስ like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁ subscribe ማድረጋችሁን አትርሱ። ወዳችኋለሁ። መልካም ጊዜ።